በዛሬው ፊልማችን 2020 ላይ የተለቀቀውን New Order የሚለውን የድራማ አይነት ዘውግ ያለውን ፊልም እናያለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉት። ወደ ፊልሙ ታሪክ እንሂድ። ሜክሲኮ ከተማ ውስጥ የሚገኝ አንድ ሆስፒታል በታካሚዎች መጨናነቅ ምክንያት ሆስፒታል ውስጥ የሚገኙትን ታካሚዎች ወደ ቤታቸው ሄደው ራሳቸውን እንዲያስታምሙና ችግሮች ካሉ እንዲደውሉ ያደርጋሉ። ሆስፒታሉ ከአቅም በላይ ነው የተጨናነቀው። አንድ ሀብታም የሚባል ቤተሰብ የልጁን ሰርግ ፕሮግራም እያካሄደ ነው። በጣም ብዙ የሚባሉ ባለሀብቶች ቤቱ ተገኝተዋል። እነዚህ ሰዎች ስጦታዎችን ይሰጣሉ። የልጅቷ እናት የሆነችው ሴት ስጦታዎቹን እየተቀበለች ካዝና ውስጥ ትቆልፍና ተመልሳ ወደ ፕሮግራሙ ትሄዳለች። አርፍዶ የሚመጡት እንግዶች መንገድ ላይ ችግሮች እንደገጠሟቸው ይናገራሉ። የነዚያ ትላልቅ ባለሀብት ጥበቆች የሆኑ ሰዎች ደግሞ ነገሮች ትክክል እንዳልሆኑና ከዛ ቦታ ለቀው እንዲሄዱ እየተናገሩ ነው። ግን የሚሰማቸው አላገኙም። በዚህ መሀል አንድ ሰው ወደ እነሱ ቤት ይገባል። ይሄ ሰው ሮላንዶ ይባላል። እነሱ ቤት ላይ በጣም ብዙ ዓመት በነፃ አገልግሏል። ሮላንዶ አንድ ችግር ገጥሞት ነው የእሷን ፊት ለማየት የተገደደው። ባለቤቱ ኤልሳ የልብ ቀዶ ጥገና ማድረግ ይኖርባታል፣ አለበለዚያ ትሞታለች። ያንን ቀዶ ጥገና ለማድረግ ደግሞ በመንግስት ሆስፒታል የሞከረ ቢሆንም በገጠማቸው የሆስፒታሉ መጨናነቅ እቤቷ ሄዳ እንድትታከም ነበር የተነገረው። ይህንንም ማድረግ አልቻለም። ይህንን ቀዶ ጥገና በግሉ ለማድረግ 200,000 የሜክሲካያን ገንዘብ ያስፈልገዋል። ለዚህም የእሷ እርዳታ እንደሚያስፈልገው ይነግራታል። እሷም አሁን ላይ የሰርግ ወጪ ላይ እንዳለች እና በቀጣይ ቀን እንዲመጣ ትነግሯለች። እሱ ግን አሳሳቢ ጉዳይ ስለሆነ አሁኑኑ እንድትሰጠው ነበር የነገራት። እቺ ሴት ትሄድና ከሌሎች ሰዎች ገንዘቦችን ትቀበልና 35 ሺህ የሚሆን ገንዘብ ትሰጧለች። ያ በቂ እንደማይሆን ይነግራታል። እሷ ያላት ይሄ መሆኑንና ለዛሬ ይህን ብቻ መስጠት እንደምትችል ነግራው ትሄዳለች። ይህንን ነገር ነግራው ከሄደች በኋላ በድንገት የሰርጓን ፕሮግራም እያደረገችው ያለችው ማሪያና ሰዎችን ልትሸኝ ስትወጣ ያገኛታል። ሁኔታውን በሙሉ ያስረዳታል። እሷም የቻለችውን ያህል ልትረዳው እንደምትፈልግና እዚሁ ቆሞ እንዲጠብቃት አድርጋ ወደ ውስጥ ትገባለች። ወንድሟ ዳንኤል ጋር ትሄዳለች። ይህንን ሰውዬ እንደሚያውቀውና ያለበትን ችግር ነግራው እንዲረዳው ትነግሯለች። እሱንም እዛው አስቀምጧት ሰውየውን ለማናገር ይወጣል። እሱም ለሮላንዶ የሰጠው ገንዘብ አሁንም በቂ አይደለም። ትንሽ ገንዘብ ሰጥቶት ቤቱን ለቆ እንዲወጣ ያደርገዋል። ይህንን ነገር ግን እያደረገ እያለ በድጋሚ ማሪያና ትደርስበታለች። አሁንም ያደረገው ነገር ስህተት መሆኑን ነግራው ከእሱ ጋር ይጣላሉ። ከዚህ በኋላ ሮላንዶ እዛ ቤት መቆም አልፈለገም። ቀጥታ ወደ ቤቱ ይሄዳል። ማሪያና ያሏትን ገንዘቦች በሙሉ ሰብስባ ልትሰጠው ብትወጣም አላገኘችውም። ስለዚህ እሱ የሚኖርበት መኖሪያ ቤት ሄዳ ሚስቱን ለመርዳት በማሰብ ከአንድ ሹፌር ጋር ቤቱን ለቃ ወደ እሱ ጋር ጉዞ ይጀምራሉ። እሷ ከዛ ቤት ወጥታ ጉዞዋን ከጀመረች ከደቂቃዎች በኋላ ማንነታቸው ያልታወቁ ሰዎች ወደ እነሱ ቤት ይገባሉ። ፕሮግራሙ ላይ የነበሩትን በሙሉ ሰዎች መሳሪያ ይዘው ስለነበረ ያስፈራሯቸዋል። ዳንኤል ወይንም የሷ ወንድም እነኚህ መሳሪያ የያዙትን ማንነታቸው ያልታወቁትን ሰዎች እጁ ላይ የነበረውን ውድ ሰዓት እንደሚሰጣቸውና ሌሎችንም ነገሮች እንደሚሰጣቸው ቃል ይገባላቸዋል። በምላሹ እነሱ ምንም አይነት ሰው እንዳይጎዱና በሰላም ቤቱን ለቀው እንዲወጡ ነበር ያሰበው። ሁኔታዎች ግን አልተሳኩም። በያዙት መሳሪያ ከፊት ለፊት የነበሩትን ሰዎች በሙሉ ይገላሉ። የቻሉትን ያህል ይዘርፋሉ። የቤቱ ጥበቃ የነበረውም ሰው ይህንን ነገር ካየ በኋላ ቅድሚያ የቤቱ ዘራፊ የነበረው እሱ ነበር። መሳሪያውን ይዞ በማውጣት ቤት ውስጥ የነበረችውን ሴት በማስገደድ ለሰርግ የተቀበሉትን የስጦታ ገንዘቦችን በሙሉ ይዘርፋል። ሌሎቹም የቻሉትን ያህል እቃ ሰባብረው ንብረትም ይዘርፋሉ። ማሪያንና ክሪስቲን የሚባሉት ከቤቱ የወጡት ሰዎች ከፊት ለፊታቸው በነበረው መንገድ ወደነ ሮላንዶ ቤት ለመሄድ ቢሞክሩም አካባቢ ላይ የነበሩት ፖሊሶች ይከለክሏቸዋል። ያላቸው አማራጭ ሌላ ረጅም የሆነ መንገድ መጠቀም ነው። ያ መንገድ ቀላል አይደለም። ብዙ ተቃዋሚዎች ከተማው ላይ ስለነበሩ በነፃነት ማለፍ አልቻሉ። ከብዙ እንግልቶችና ስቃዮች በኋላ ግን የሮላንዶ ቤት ይደርሳሉ። ቤቱን ይከፍትላቸውና ወደ ቤት ያስገባቸዋል። ነገር ግን በክርስቲያን ተናዷል። ምክንያቱም ይችን ልጅ በዚህ ሰዓት እዚህ ቤት ማምጣት ስላልነበረበት ነው። ምሽት ላይ ስለነበረ እዚህ ቤት የገቡት ተቃውሞ ውጭ ላይ በጣም ቀጥሏል። መኪናዎች ይነዳሉ፣ ሰዎች ይገደላሉ፣ ማንኛውም ሰው ያገኘውን ነገር ይዘርፋል። በቀጣይ ጠዋት ላይ እነዚህ ነገሮች ይረጋጋሉ። የአካባቢው ፖሊስ ቦታውን ይቆጣጠራል። ነገር ግን ማንም ሰው መንቀሳቀስ አይችልም። ክሪስቲን ያለባቸውን ችግር ለመናገር ወደ ውጭ ይወጣል። ያስቆሙታል ፖሊሶቹ። ቀጥታ ወደ ቤታቸው ይገባሉ። ቤት ሲገቡ ማሪያንን ያገኟታል። ከየት እንደመጣችና መኪናው የራሷ መሆኗን ይጠይቋታል። የራሷ መሆኑንና የት አካባቢ እንደመጣች ትነግራቸዋለች። እሷን ወደ ቤቷ እንደሚወስዷት ነግረው ከዛ ቤት ይዟት ይወጣሉ። ክሪስቲን ግን ከነሱ አብሮ ለመሄድ ጠይቆ ነበር፣ አልፈቀዱለትም። በመኪና ወስደው ጆሮዋ ላይ ያሉትን ጌጦች፣ እጇ ላይ ያሉትን ወርቆች እዛው ይቀበሏታል። ቀጥለውም ብዙ ሴቶች ወደሚያግቱበት ቦታ ይዘዋት ይሄዳሉ። እዚህ ቦታ ላይ ብዙ የሚባሉ ሴቶችና ወጣቶች ታግተዋል። እነዛን ያገቷቸውን ወጣቶች ግንባራቸው ላይ ቁጥር በመጻፍ ከየት አካባቢ እንደመጡ የቤተሰባቸውን ሙሉ መረጃና የተለያዩ ነገሮችን ይቀበላሉ። ቀጥለው ወደ ቤተሰባቸው ደውለው እንደታገቱና እነሱን ከዛ ቦታ ላይ ለማስወጣት ከፍ ያለ ብር ይጠሩባቸዋል። ቤተሰቦቻቸው ይህን የማያምኑ ከሆነ torture ና የተለያዩ ነገሮችን እያደረጉ ቪዲዮ በመቅረጽ ወደ ቤተሰቦቻቸው ይልካሉ። ይህ ሁላ ነገር የሚሆነው በመከላከያው ስር ሆነው ነው። ይህን ሁላ ነገሮች የሚያደርጉ እነዚህ ሰዎች የተደራጁ ናቸው። አጋቾቹ ማርያም በሰጠቻቸው ስልክ አማካኝነት ለወንድሟ ይደውልላታል። ቀጥለውም እሷን በህይወት የሚፈልግ ከሆነ ገንዘብ እንዲከፍል አለዚያ ግን በህይወት እንደማያገኛት ይነግሩታል። ይህንን ነገር ከሀገሪቱ ትልቅ ከሚባል የመከላከያ ኃላፊ ጋር ሁኔታውን ይወያይበታል። የላኩለትንም ቪዲዮ ለዚህ ሰው ያሳየዋል። ሰውየው ግን በድጋሚ ከደወሉለትና ሊገናኙት ከሞከሩ ቀድሞ መረጃ እንዲሰጠው ነግሮት ይለያያሉ። ሮላንዶ ሁኔታዎች ከአቅም በላይ የሆኑበት ነው። ሚስቱ ኤልሳ በቤት ውስጥ በቆየች ቁጥር ምንም አይነት ሕክምና ሳታገኝ ልትሞትበት ነው። ምንም አማራጭ ስለሌለው አካባቢ ላይ ወደ ነበሩት ሰራዊቶች በቀጥታ ይሄዳል። እንዲቆም ይነግሩታል። ነገር ግን እነሱን መጠጋት ነበር የፈለገው። ወዲያውኑ ተኩሰው ይገሉታል። የማሪያና አባት ወይንም የዳንኤል አባት ቤቱን ዘለው በገቡት ሰዎች ጉዳት ደርሶበት ስለነበረ ሆስፒታል ታክሞ ወደ ቤቱ ተመልሷል። በዚህ ህመሙ ላይ ልጁ መታገቱን ደግሞ መስማቱ የበለጠ ሰውየውን ከአልጋ ላይ እንዲያወርድ ያደርገዋል። የሀገሪቱ ትላልቅ የሚባሉ ባለስልጣናቶች ስለ እሱ የልጅ ጉዳይ ተጨንቋል። በዚህም ነገር መላ እንዲፈልጉ በተደጋጋሚ እየጠየቀ ነው። ሁለት ወታደሮች በምሽት ወደ እነ ክርስቲያን ቤት ይሄዳሉ። ቀጥለውም የስራ ቅጥር ማስታወቂያ እነ ዳንኤል ቤት ስለወጣ አመልካች ሆነው በመሄድ 2 ሚሊዮን ብሩን እንዲጠይቁ ይነግሯቸዋል። በቀጣይ ቀን እነ ክርስቲያን የነ ዳንኤል ቤት ይሄዳሉ። ይህም ነገር እንደተጠየቁና ሁለት ወታደሮች መሆናቸውን ይነግሯቸዋል። ዳንኤል አልጋ ላይ ካለው አባትየው ጋር ተነጋግረው 1 ሚሊዮን የሚሆነውን ገንዘብ ሰጥተው ይሸኟቸዋል። የትኛውም ሰው ወደ መከላከያ መስሪያ ቤቱ ሲገባ በቦርሳው ምንም ነገር ደብቆ መግባት አይቻልም። እዛ ጋር ያሉት ወታደሮች በሙሉ ቦርሳዎችን ፈትሸው ነው የሚያስገቡ። ክርስቲያንና ግን ጓደኛዋ ገንዘቦቹን አካላቸው ውስጥ ደብቀው ይዘው ይገባሉ። ቀጥለውም ለጠየቋቸው ሁለት ወታደሮች ይህንን ገንዘብ ይሰጣሉ። ነገር ግን ማሪያንን አልለቀቋት። በተጨማሪ ሌላ 1 ሚሊዮን የሚሆን ገንዘብ እንዲከፍሉ ነግረው ያባርሯቸዋል። ይህንንም ነገር ሄደው ለዳንኤል ይነግሩታል። ዳንኤልም ወደሚያውቃቸው የፖሊስ ባለስልጣናት ጋር ይደውልና ክርስቲያንና ጓደኛው ማሪያንን እንዳገቷትና በሚሊዮን የሚቆጠሩ ገንዘቦችን ከሱ እንደወሰዱ አድርጎ ይነግራቸዋል። ፖሊሶች እነሱ ላይ ምርመራ ማድረግ ይጀምራሉ። ይህንን ነገር ያደረጉት ፖሊሶች እንደማን እንደሆኑ አረጋግጠው ይደርሱባቸዋል። እነዚህን ነገሮች ሲያደርጉ የነበሩትን ፖሊሶች በሙሉ ለሙሉ ትጥቅ ያስፈቷቸውና እዛው ይገሏቸዋል። ሌሎች ከዚህ ጋር ትብብር የነበራቸውንም ሰዎች በሙሉ አውጥተው በአደባባይ ይገድሏቸዋል። ታግተው የነበሩትንም ሰዎች ያስለቅቃሉ። ማሪያንንም ከታገተችበት ቦታ ይዘዋት ይወጣሉ። እነዛን የረሸኗቸውን ሰዎች ረሽነው ብቻ አልተዋቸውም። ሬሳቸውን በሙሉ በሰራዊቱ ፊት ያቃጥሏቸዋል። ማሪያንን ክርስቲያን ወደሚኖርበት ቤት ይዘዋት ይሄዳሉ። ቀጥለው ሁለቱንም እዛው ይገሏቸዋል። ሌሎች ተቃውሞን ሲያስነሱ የነበሩና መኖሪያ ቤት ውስጥ የነበሩት ሰራተኞች እቃዎችን ዘርፈው የወጡትን በሙሉ በአደባባይ ተቃዋሚዎችን ሆነ ትላልቅ የሚባሉ የመንግስት አባሎች በተሰበሰቡበት በስቅላት ይገድሏቸዋል እነሱ። ይህ ቅጣት የፊልሙ ማጠናቀቂያ ይሆናል። ሌሎች እንደዚህ እንደዚህ አይነት ፊልሞችን እንድናይ subscribe፣ like ማድረጋችሁ እንዳትረሱ።